ከነገ በስቲያ አርብ በሚጀመረው የቡድን 20 አባል ሀገራት ጉባኤ ላይ የአሜሪካና የምዕራባውያን የውጭ ጉዳይ ሚኒስትሮች በዋናነት ትኩረታቸው ሩሲያ በዩክሬን ጦርነት የዘጋችውን የባህር መተላለፊያ በምትከፍትበት መንገድ ዙሪያ አጽንኦት ሰጥተው እንደሚወያዩ ተነግሯል። አሜሪካ በዩክሬን ጦርነት ቻይናን በጽኑ ማስጠንቀቋም ተሰምቷል። የሩሲያ ጦር የሉሃንስክን ግዛት ነጻ ካወጣና ከተቆጣጠረ በኋላ በዶኔትስክ ግዛት አስከፊ የቦምብ ድብደባ ማጠናከሩን የዓለም የመገናኛ ብዙሃን ዘገባ በስፋት አሰራጭቶታል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የተባበሩት መንግስታት ድርጅት ሩሲያ የዩክሬንን የእህል ምርት ወደ ተቀረው ዓለም እንዳይተላለፍ የዘጋችውን የባህር መተላለፊያ ትከፍት ዘንድ በተደጋጋሚ ማሳሰቡ አይዘነጋም። ሩሲያ በበኩሏ የባህር መተላለፊያዎችን የዘጋሁት እኔ ሳልሆን ራሳቸው ምዕራባውያኑ የጣሉት ማዕቀብ ነው ስትል በተደጋጋሚ ትገልጣለች። በዚያ ሂደት ደግሞ የተጎዱት ገንዘባቸውን በዶላር ምንዛሬ ቆጥረውና ቋጥረው ከሩሲያም ከዩክሬንም የሚፈልጓቸውን ምርቶች ለመግዛት ከቀድሞ ጀምሮ እንደሚያደርጉት የተዘጋጁትን ሀገራት ሁሉ ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከነገ ወዲያ አርብ በኢንዶኔዥያ ባሊ በሚጀምረው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ ላይ ለመሳተፍ ዛሬ ከሀገራቸው ሲንቀሳቀሱ የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች በሩሲያ ላይ ጫናቸውን ያበረቱ ዘንድ በጥብቅ ሲያሳስቡ፣ ቻይናን ደግሞ ለሞስኮ ድጋፍሽ አልቆመምና እረፊ ሲሉ በድጋሚ አስጠንቅቀዋታል። ብሊንከን በዚያ የእስያ አህጉር ኢንዶኔዥያ ጉዟቸው ከባለፈው ጥቅምት ወር ጀምሮ ተገናኝተው ከማያውቁት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ጋር ፊት ለፊት ተገናኝተው ይወያያሉ። ብሊንከን ካስጠነቀቋት ሀገር የውጭ ጉዳይ ሚኒስትር ከቻይና ዋንግ ዪ ጋር ተገናኝተው እንደሚወያዩ ሲነገር፣ ከሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ጋር ግን ባኮረፈ ከንፈር በቀላ ዓይን እየተያዩ በልባቸው የሚባባሉትን እየተባባሉ በዚያው በባሊ ጉባኤ ላይ አብረው ይሰነብታሉ ነው የተባለው። ከወዲሁ በቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች የሚሆኑ በመሪዎቹ ጉባኤ ዙሪያ ትንበያም ትችታቸውን የሚያስቀደሙት ተንታኞቹ ደግሞ ዋሽንግተንና አባር አጋሮቿ በዚያ የውጭ ጉዳይ ሚኒስትሮቹ ጉባኤ ላይ ሩሲያ የባህር ቢሉ የየብስ እንዲሁም የአየርና የሀዲድ መስመር ዘጋግታ በድፍን ዓለም ላይ የምግብ እጥረትና የዋጋ ንረት ጋርጣለች በሚል ሊያብጠለጥሏት ጥርሳቸውን መሳላቸው እየተነገረ ነው። ከሳሽ የተከሳሽን ሆድ ቢያውቀው ከቤቷ አይወጣም ነበር ያለችዋ ሩሲያ በበኩሏ እናንተ ለምታወሩትና ለምታማርሩበት ምሬት ሁሉ የራሳችሁ ፊት አውራሪና አለቃችሁ አሜሪካ መራሹ ረብ የለሽ ማዕቀብ እንጂ ምን ተዳዬ እጅ የለበትም ስለማለቷና መሰናዳቷን ከወዲሁ እየተነበዩት ነው። በምስራቅ እስያ ቀጠና የአሜሪካው ከፍተኛ ተወካይ ዳንኤል ክሪተንብሪንክ ምናልባትም ይላሉ፣ ምናልባትም አንቶኒ ብሊንከን ከቻይናው አቻቸው ጋር ተነጋግረው ዋንግ ዪ በሩሲያ ላይ ጫና ያሳድሩ ይሆናል ከሚለው ከምኞት መሰልና መላምት ያላለፈ እቅድ ውጪ በመሰብሰብና በማውገዝ ሊፈታ የሚችል ችግር ሊኖር ይችላል ተብሎ አይታሰብም ነው ያሉት። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ፊት ለፊት ተገናኝተው ይመክራሉ ተብሎ የተያዘው ቀን የፊታችን ቅዳሜ ነው። ቻይና ግን ከባለፈው የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ የሚሆን መሪዎች ተሰባስበው የወሰኑትን ቢወስኑም ቻይና ግን ወደ ሀገሯ ስትመለስ የተሰጣትን ማስጠንቀቂያ አዘል ትዕዛዝ ትፈጽመዋለች ወይ የሚለው ጥያቄ እንዳለ ነው። ሩሲያ በዩክሬን ጦሯን ከማስገባቷ ጥቂት ሳምንታት በፊት ቤጂንግና ሞስኮ በመሪዎቻቸው አንደበት ምንም አይነት ገደብ የሌለው ግንኙነት ይኖረናል ሲሉ መማማላቸው ይታወሳል። የአሜሪካ ባለስልጣናትም ቢሆኑ ያላዩትና ያልተገነዘቡት ቻይና ለሞስኮ የትኛውንም አይነት ድጋፍ ከማድረግ እንደማትመለስ መሆኑን ነው። ቻይና ሩሲያ በዩክሬን የያዘችውን ጦርነት ወረራ ነው ብላ ለማውገዝ አሻፈረኝ ማለቷ አንዱ የሩሲያና የቻይና የወዳጅነትና አጋርነት ቃል ኪዳን ነው። የአሜሪካ ሹማምንት ታዲያ ቻይና ለሩሲያ ምንም አይነት ድጋፍ ሌላው ቀርቶ ሰባራ ስንጥር ብትሰጥ የከፋ የማዕቀብ ቅጣት ይጠብቃታል ሲሉ ደጋግመው ያስጠነቅቃሉ። የዋሽንግተን ሹማምንት ቻይናን ከጥርጣሬ ባለፈ ፍራቻና ጥላቻ ዓይን እያዩት አንድ ቀን የታይዋንን ደሴት እንደ መብረቅ ቁጣ ልትወርድባት ትችላለች በሚል የባሰው ቀን እየታያቸው ተኝተው በነቁ ቁጥር ያስጠነቅቋታል። ቻይና በበኩሏ የታይዋን ደሴት ሉዓላዊ ግዛቷ እንደሆነች ባለመጠራጠር መልሳ ከዋናው ምድሯ ጋር እንደምትቀላቅላት ያችን አንድ ቀን የምትባል ቀጠሮ እያሰላችም እየጠበቀችም ነው። ሩሲያ ዩክሬንን ባጠቃችበት መልኩ ቻይና በታይዋን ላይ ትዘንብ ይሆን ወይ ግን እየታየና እየተጠበቀ ያለ ብርቱ ጉዳይ ነው። የፊታችን ቅዳሜ የሁለቱ ሀያላን ሀገራት የውጭ ጉዳይ ሚኒስትሮች ያደርጉታል ተብሎ የሚጠበቀው ውይይት በከፍተኛ ደረጃ በድፍን ዓለም ይጠበቃል ነው የሚባለው። የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ በኢንዶኔዥያ የመዝናኛ ከተማ ባሊ በተደረገበት መልኩ የመሪዎቹም ጉባኤ ላይ ቢሆን የሩሲያ፣ የአሜሪካና የቻይና መሪዎች ፊት ለፊት ሲገናኙ በዚሁ መልክ እንደተኳረፉ የጎሪጥ እየተያዩ ተገናኝተው በአንድ አዳራሽ ሰንብተው ይለያያሉ በሚል በተንታኞቹ ዘንድ ለስላቅ ተርፈዋል። ተንታኞቹ መለስ ቀለስ በሚያደርጉት ትችታቸው ብሊንከን ከሀገራቸው ጋር በለየለት የውጥረት አዘቅት ከገባቸዋ የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ጋር የሚያደርጉት ውይይት ከተባለ እንኳን በአወኩሽ ናኩሽ ነው ሲሉም ያሳያሉ። ብሊንከን ሩሲያ በዩክሬን በያዘችው ጦርነት አይን ላይን መተያየትን ከጠሉት ሀገራት የውጭ ጉዳይ ሚኒስትሮችም ጋር ተገናኝተው ይመክራሉ ነው የተባለው። እንደ አብነትም አሜሪካ በየኔነት የምታስባት ህንድ ሹልክ እያለች የሩሲያን የተፈጥሮ ጋዝና ነዳጅ ዘይት ወዲያም የኤስ 400 የሚሳይል መከላከያ ትገዛለች። ወዲህ ደግሞ ህንድ፣ ሩሲያም ቻይናም ኢራንና ደቡብ አፍሪካም ባቀፈው የብሪክስ አባል ሀገራት አባል ናትና በአሜሪካ አይን ለወዳጅነት ሞልታም ጎልታም ሚዛኗ ላይ አትቀመጥም ነው የሚለው የኤቢሲ ኒውስ ዘገባ። ሆኖም ግን ብሊንከን ከህንዱ የውጭ ጉዳይ ሚኒስትርም ጋር መገናኘታቸው አይቀርም። በመጪው የህዳር ወር የቡድን 20 አባል ሀገራት የመሪዎች ጉባኤ ላይ ፑቲን ይሳተፋሉ የሚል እምነት እንደሌላት አሜሪካ ትገልጣለች። ይሁንና ግን የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በዚያ የህዳሩ የቡድን 20 አባል ሀገራት የመሪዎች ጉባኤ ላይ ይሳተፉ ዘንድ መጋበዛቸውን አሜሪካ ገልጣለች። ብሊንከን በኢንዶኔዥያ የባሊ የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች ጉባኤ ማጠናቀቂያ ከቻይና አቻቸው ጋር በተናጠል ከተወያዩ በኋላ ወደ ታይላንድ ርዕሰ ከተማ ባንኮክ ተጉዘው ከታይላንድ ባለስልጣናት ጋር ይወያያሉ ነው የተባለው። ይህ በእንዲህ እንዳለ ቻይናና ሩሲያ ለጃፓን የእጥፍ ድርብ ማስጠንቀቂያ ሰጥተዋታል። የሩሲያና የቻይና የጦር መርከቦች በተለይም ቻይናና ጃፓን በሚወዛገቡባቸው የዲያው ደሴቶች ላይ የተራባዞ ይመስል መርመስመሳቸው ሲነገር ውስጠ ወይራው ታዲያ ለጃፓን የተሰጠ ጥብቅና የመጨረሻ ማስጠንቀቂያ ሆኖ ተተርጉሟል። ቻይናና ሩሲያ በዚህ መልኩ ጃፓንን ሊገጯት የሚያሳድዷት ከዋሽንግተንና ከሌሎች አጋሮቿ ጋር ቆመሽ ዛቻና ፉከራ ይቅርብሽ የሚል ነው። ቻይና በተናጠል ደግሞ ጃፓንን የምትላት የምስራቅ ቻይና ባህር ልክ እንደ ደቡብ ቻይና ባህር ሁሉ የራሴ ሉዓላዊ ግዛት ነውና ከፈለግሽም የእስያ ፓሲፊክ መላው ቀጠና የግሌ መሆኑን አውቀሽ አድበሽ ተቀመጪ ነው ያለቻት። ይህ ግሎባል ታይምስ ሰው ዘጋቢ ይላል፣ ሁለቱ የጥንተ ጥንት የቶኪዮ ጠላቶች ሩሲያና ቻይና እጥፍ ድርብ ማስጠንቀቂያቸውን ለጃፓን ሰጥተዋታል። ቻይናና ሩሲያ ከአንድ ወር ወዲህ ለቶኪዮ ማስጠንቀቂያ መስጠታቸውን ተከትሎ የጃፓን ባለስልጣናት የበለጠ ከኔቶና ከምዕራባውያኑ መንግስታት ጋር የሙጥኝ ብለዋል። ሩሲያና ቻይና ደግሞ በቶኪዮ የጠሉባት ያንን ነው፣ ኔቶ በእስያ አህጉር መስፋፋት እንዲችል ፈገግታ አሳይታለች የሚል ነው። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ቻይና በምስራቅ ቻይና ባህር የያዘችውን መስፋፋት ያሰጋኛል ሲል የያዘውን አቋም ይገልጣል። አሁን ታዲያ ሩሲያ በተናጠል ከጃፓን በምትፋጠጥባቸው የኩሪል ደሴቶችና ቻይናም በተመሳሳይ ከጃፓን በምትፋጠጥባቸው ቻይና ዲያው በምትላቸውና ጃፓንም በራሷ ቋንቋ ሴንካኩ በምትላቸው ደሴቶች ሊዋጉ ሳንጃቸውን ስለው ቆመዋል። ጃፓን ፍርሃቱና ጭንቀቱ ሲያርዳት የበላይ አምላኳን ያህል የምትመካባትን አሜሪካ እያንጋጠጠች ትጣራለች። አሜሪካ ደግሞ የሰርጉ ድግሱም መልሱም ያለው በኔቶ እጅ ነው ስትል ያላትን ምርጫ ኔቶን ወደ እስያ ፓሲፊክ ቀጠና ለማስፋፋት ያለመችበትን የጃፓንን፣ የደቡብ ኮሪያን፣ የአውስትራሊያና የኒውዚላንድን መንግስታት በቅርቡ ከሰኔ 28 እስከ 30 2022 የአውሮፓውያኑ በተካሄደው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ጉባኤ ላይ መጋበዟ ይታወሳል። የቻይና የውጭ ጉዳይ ሚኒስቴር በሰጠው ማብራሪያ ቻይና በምስራቅ ቻይና ባህር የምታደርገው ማናቸውም እንቅስቃሴ ማድረግ ሙሉ መብት አላት ነው ያለው። የቻይና የውጭ ጉዳይ ሚኒስቴር አፈቀላጤ ዛኦ ሊጂያን በሰጡት ማብራሪያ የዲያው ደሴቶችና ሌሎቹ ደሴቶች በሙሉ የቻይና ሉዓላዊ ግዛቶች ናቸው ነው ያሉት። የቻይና የመከላከያ ሚኒስቴር ዛሬ ባወጣው መግለጫው ደግሞ ጃፓን ሆይ ካለፈው ታሪክ ተማሪ ነው ያላት። ሰላም ይበጃል፣ ይህንን ቃል አልደግመውምም ሲል አክሎላታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤቢሲ ኒውስን፣ ፒፕልስ ዴይሊን፣ ማላይ ሜይልን፣ ሜይል ኦንላይንን፣ ታስን፣ አልጀዚራን፣ ሲኤንኤንና ኢንተርናሽናል ቢዝነስ ታይምስን ተጠቅመናል።